ይስጥልን የተወደዳችሁ የቻናላችን ተከታታዮች፣ የሰዓቱን ዜና ይዤላችሁ ቀርቤያለሁ። መጸዳጃ ቤት ተደርምሶ የአንድ አገልጋይ ሕይወት ማለፉና አቶ ክርስቲያን ታደለ ሰሞኑን ለሁለተኛ ጊዜ ቀዶ ሕክምና ማድረጋቸውን በዝርዝር ወደ እናንተ ከማደርሳቸው መረጃዎች መካከል ይገኙበታል። ፈጣን፣ እውነተኛና ታማኝ ዜናዎች ቶሎ ቶሎ እንዲደርሶ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። በኢትዮጵያ አየር መንገድ ላይ ተጠርቶ የነበረው የሰራተኛ የስራ ማቆም አድማ መሰረዙንም በቆይታችን ወደ እናንተ የምናደርሰው መረጃ ነው። የቻርሊ ኪርክ ገዳይ ታይለር ሮቢንሰን ጾታ ከቀየረ የፍቅር አጋር ጋር ይኖር እንደነበር ተሰማም። መረጃዎቹን ለብዙዎች እንዲደርሱ share፣ like፣ comment ያድርጉም። ወደ ዝርዝር ዜናዎቹ ስናልፍ መጸዳጃ ቤት ተደርምሶ የአንድ አገልጋይ ሕይወት ማለፉ ተሰማ። በጌዲዮ ዞን ዲላ ከተማ መጸዳጃ ቤት ተደርምሶ ዮናስ ቼካ የተባሉ አገልጋይ ሕይወት ማለፉን የከተማውን ፖሊስ ጠቅሶ ቲክቫህ ኢትዮጵያ ዘግቧል። በዲላ ከተማ ሳሮን ሎጅ ክፍለ ከተማ ዳያ ተብሎ በሚጠራው አካባቢ በኢትዮጵያ ቃለ ሕይወት ቤተክርስቲያን አገልጋይ የሆኑት ዮናስ ቼካም ተከራይተው የሚኖሩበት ቤት መጸዳጃ ቤት ተደርምሶ ሕይወታቸው ማለፉን ነው የተነገረው። ለአደጋው ምክንያት ወቅቱ ዝናባማ እንደመሆኑ መጠን ለመጸዳጃ ቤት መስሪያነት የተጠቀሙበት እንጨት ከጊዜ ብዛት በመበላቱና ከላይ ያለውን እርጥበት መሸከም ባለመቻሉ መሆኑን ተገልጿል። አገልጋዩ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የደቡብ ቀጠና ሰብሳቢና የጌዲዮ ዞን የሃይማኖት ተቋማት ጉባኤ አመራር እንደነበሩና በዞኑ አልፎም በመላው ሀገሪቱ በአገልግሎት የሚታወቁ ሲሆን በይርጋ ጨፌ ቃለ ሕይወት ቤተል አጥቢያ ቋሚ አገልጋይ እንደነበሩም የከተማው ፖሊስ አዛዥ አሳውቋል። አቶ ክርስቲያን ታደለ ሰሞኑን ለሁለተኛ ጊዜ ቀዶ ሕክምና አደረጉም። ለ2 ዓመት ከ1 ወር በእስር የሚገኙት የሕዝብ እንደራሴዎች ምክር ቤት አባሉ አቶ ክርስቲያን ታደለ ሰሞኑን ለሁለተኛ ጊዜ ቀዶ ሕክምና ማድረጋቸውን ቤተሰቦቻቸው ገለጹ። የአቶ ክርስቲያን የቅርብ ሰው በሰጡት ቃል ለሁለተኛ ጊዜ ቀዶ ሕክምና ተሰርቷል። የሚቀሩ እባጮች ነበሩ፣ አሁን እነርሱን ነው ቆርጠው ያወጡለት ብለዋል። ከዚህ ቀደም የቀዶ ሕክምና አድርጎ እንደነበር ያስታወሱት እኚሁ የአቶ ክርስቲያን ቤተሰብ እባጭ ነበረው፣ ያኔም ያን ነበር ቆርጠው ያወጡለት፣ ግን የሚቀር እባጭ ነበር ሲሉ የአሁኑን ቀዶ ሕክምና ምክንያት አስረድተዋል። በእስር ቤት ቆይታቸው ለአንጀት ድርቀት ህመም በመዳረጋቸው ከዚህ ቀደም ቀዶ ጥገና ማድረጋቸውን ያስታወሱት እኚሁ አካል ያኔ ሙሉ ለሙሉ ቀዶ ሕክምና ተደርጎላቸው ቢሆን ኖሮ እዛው ተኝተው ሊከታተል ስለማይችል ከፍተኛ ጉዳት ይደርስበት ስለነበር ጊዜያዊ ሰርጀሪ ነበር የተሰራለት ብለዋል። የሰው ልጅ አይደለም ቀዶ ሕክምና የሚያክል ነገር ተሰርቶና ታሞ እስር ቤት ሆኖ እቤት ተኩኖም ያስቸግራል ብለዋል። ሰዎች የሰብአዊ መብት ተሟጋቾች ድርጅቶች ሂደው ቢያዩዋቸውም ጠያቂ ቤተሰብ የሚደርስበትን ግፍ ቢመለከቱም ሲሉ አሳስበዋል። ሰሞኑን በመቅረዝ ሆስፒታል ሁለተኛ ጊዜ ቀዶ ሕክምና ከተደረገላቸው በኋላ ተቆርጦ የወጣው እባጭ ለካንሰር ቅድመ ምርመራ እንደተላከና ውጤቱ ለቀጣይ ሳምንት እየተጠበቀ እንደሆነ ተመላክቷል። የፍርድ ቤቱ ሂደትም በምን ሁኔታ ላይ እንዳለ ቲክቫህ ኢትዮጵያ ሲጠይቃቸውም ከፍተኛ ፍርድ ቤት ከመጋረጃ ጀርባ አቶ ክርስቲያን ላይ ምስክር አሰማለሁ ብሎ ነበር። አቃቢ ሕግ በዚህ መሰረት ከመጋረጃ ጀርባ ያሰሙ በሚል ተፈቅዶላቸዋል ሲሉ መልሰዋል። የምስክር ቃል ከመጋረጃ በስተጀርባ እንዲሰማም ለጥቅምት 10 ቀን 2017 ዓ.ም ቀጠሮ መሰጠቱን ገልጸዋል። በኢትዮጵያ አየር መንገድ ላይ ተጠርቶ የነበረው የሰራተኞች የስራ ማቆም አድማ ተሰረዘም። በኢትዮጵያ አየር መንገድ ላይ የናይጄሪያ የአየር ትራንስፖርት ሰራተኞች ማህበር ጠርቶት የነበረው የሰራተኞች የስራ ማቆም አድማ በሀገሪቱ መንግስት አሸማጋይነት ሐሙስ ዕለት መሰረዙን የናይጄሪያ ጋዜጦች ዘግበዋል። ማህበሩ አድማውን የጠራው የኢትዮጵያ አየር መንገድ በናይጄሪያ ለሚገኙ ሰራተኞቹ የ13 ወራት ውዝፍ ደሞዝ ካለመክፈሉ፣ ለሰራተኞቹ የስራ እድገት መስጠት ከማቆሙ፣ ሰራተኞች ደሞዝ ዝቅተኛ ከመሆኑና ከኮንትራት ቅጥር ጋር ችግሮች ጋር የተያያዘ ያልተፈቱ ውዝግቦች መኖራቸውን በመጥቀስ እንደነበር ዘገባዎቹ አመላክተዋል። በሽምግልናው መሰረት አየር መንገዱና ማህበሩ በውዝግቡ ዙሪያ ለመነጋገር የ2 ሳምንት የጊዜ ገደብ እንዳስቀመጡና በዚሁ ጊዜ ውስጥ ሁለቱም ወገኖች ለቀጣይ ድርድር እስኪቀመጡ ድረስ ማህበሩ አድማ ላለመጥራት መስማማቱንም ዘገባዎቹ ጠቅሰዋል። የቻርሊ ኪርክ ገዳይ ታይለር ሮቢንሰን ጾታ ከቀየረ የፍቅር አጋሩ ጋር ይኖር እንደነበር ተሰማም። ከፍተኛ የኤፍቢአይ ባለስልጣናት ለፎክስ ኒውስ እንደገለጹት የ22 ዓመቱ ታይለር ሮቢንሰን ስሙ ካልተገለጸና ከወንድነት ወደ ሴትነት ከተቀየረ ሰው ጋር የፍቅር ግንኙነት ውስጥ እንደነበር ገልጸዋል። ግድያው በተፈጸመበት ዩታ ግዛት ሴንት ጆርጅ ውስጥ በአንድ አፓርትመንት ውስጥ አብረው ይኖሩ እንደነበረም ታውቋል። የኤፍቢአይ ባለስልጣናት እንዳረጋገጡት የሮቢንሰን ፍቅረኛ ለመርማሪዎች ሙሉ በሙሉ ተባባሪ መሆኑንም አስታውቀዋል። ጾታውን የቀየረው የታይለር ፍቅረኛ በመካከላቸው ካለው ጥልቅ ፍቅር በስተቀር አፍቃሪው ታይለር ሮቢንሰን ቻርሊ ኪርክን ለመግደል ማቀዱን የሚያውቀው ነገር እንደሌለ ገልጿል። እስካሁን ከግድያው ጋር በተያያዘ የተወነጀለበት ነጥብም የለም ነው የተባለው። ኤፍቢአይ ከታይለር ሮቢንሰን ቤት በወረሰው ኮምፒውተር አማካኝነት በመካከላቸው ያደረጉትን የመልእክት ልውውጥ በማንበብ ለዚህ ውጤት መድረሱም ታውቋል። ሮቢንሰን ከፍቅረኛው ጋር የሚኖርበት አፓርትመንት ግድያው ከተፈጸመበት ዩኒቨርሲቲ በ4 ሰዓት ርቀት ላይ እንደሚገኝ ታውቋል። ለሰዓቱ የያዝናቸው ዜናዎች የተከታተላችሁትን ይመስል ነበር። በሌላ ወቅታዊ መረጃዎች እስከምንገናኝ ቸር ይግጠመን።